ነይ። እንግዲህ ሁሉም ነገር አሳይቼሻለሁ።
አዎ እትዬ።
እኔ ሰው ማጨማለቅ አልወድም። የተባልሽውን ስሪ።
አረ ያስቡ፣ ያሉኝን ሁሉ አደርጋለሁ።
አዎ፣ ነገም ተመልሰሽ ብትወጪ እኔ ምን አገባኝ? ከደላላው ብሬን አንቄ እቀበለዋለሁ።
አዎ እትዬ፣ በጣም ግልጽ ነው።
በይ አሁን ራት መስራት ጀምሪ።
አሁን?
እና ነገ ልትሰሪ ነው?
አረ አሁኑኑ እሰራለሁ። ለራት ምን ልስራ?
የትናንትና ልጅ እንጀራ ጋግራለች። በይ አሁን ሽሮ ነገር ስሪ። ሙያ ጥሩ ነው ብሎኛል ደላላው። እሱን እያየው አጠራለሁ።
እሺ።
ነይ እስቲ።
ምን ነው ፈለግከኝ?
አይ እንዲሁ ላውራሽ ብዬ ነው።
ምን?
ነይ ቁጭ በይ። አይ ዝም ብዬ እንደዚህ ሳይሽ ከዚህ በፊት እዚህ ስራ ላይ ብዙ የቆየሽ አትመስይም።
ምን ነው ያጠፋሁት ነገር አለ እንዴ?
አረ እንደዛ ማለት ፈልጌ ሳይሆን ያው አለ አይደል እንዴት ወደዚህ ስራ ገባሽ ለማለት ነው።
እሱማ ታሪኩ ረጅም ነው።
ምን ስራ አለኝ ብለሽ ነው? ቁጭ በይና ንገሪኝ።
ምን መሰለህ፣ በፊት ፍቅረኛ የነበረኝ ቢሆንም ግን በቤተሰብ ፍላጎት ለሌላ ተዳርኩኝ።
እሱ ነገር አልቀረም እንዴ?
ምን ይቀራል ብለህ ነው?
እሺ ከዚያስ?
ከዛ በኋላ ግን እኔም ሲከብደኝ ቤተሰቦችና ቤተሰቦቹም ሲጋጩ ተለያይተን ከዛ ወደ ቤተሰቦች ሄድኩኝ። ከዛም ቤተሰቦቼ እኔ እንደ ጥፋተኛ ቀን ከሌት ሲወቅሱኝ ጠፍቼ high school ወደ ነበረኝ ፍቅረኛ ዘንድ መጣሁ።
አሪፍ ነው። ከምትወጂው ሰው ጋር life ን መቅጨት ጀመራችኋ።
እኔማ በይቅርታ ሲቀበለኝ አዲስ ህይወት የጀመረን መስሎኝ ደስ ብሎኝ ነበር።
እና ምን ተፈጠረ?
ታሪኩ ብዙ ነው፣ ግን ጊዜን ከማባክንብህ ይቅር።
አረ ተመችቶኛል። ቀጥይልኝ በእናትሽ።
በመጀመሪያ ጥሩ የፍቅር ቀናትን ማሳለፍ ጀመርን። ከዛ ግን እየቆየ ፍቅሩ እየቀነሰ መጣ።
የማ?
የ high school ፍቅረኛዬ ነው።
አይዞሽ፣ ምን ተፈጠረ?
ላገባው ነበር የነበረው፣ ግን እሱ እኔን ቤት አስቀምጦ ከሌላ ሴት ጋር አሸሸ ገዳሜ ሲል አገኘሁት። ለዛውም በተደጋጋሚ።
ምን? ከዛ አስገደልሻቸዋ?
ከዛማ ወደ ቤቴ ልሄድ ወጣሁ። ግን አላስችል ብሎኝ ስመለስ የእግሬን መውጣት እንደጠበቀ ከሌላ ሴት ጋር አገኘሁት።
እና ዝም ብለሽ ወጣሽ?
እኔ እኮ እሱን ወደዋለሁ። ያን ቀን እንዳልሄድ አባትየው መለሰኝ። መሄጃ የላትም ብሎ ይጫወትብኛል።
አይዞሽ በቃ አልሽው።
እንዲህ አድርጎኝ ራሱ አሁንም ፍቅሬ አልቀነሰም።
አንዳንድ ወንዶች ፍቅር አይገባቸውም። አንቺን የመሰለች ልጅ ምን ይሁን ብለው ነው የሚያስቀይመው? ይህ ጀዝባ።
እሱ እንኳን ወዶ አይመስለኝም፣ ግን እሷ ነች የሆነች ጨራቅ የሆነ ነገር አስነክተው ነው የሚሆነው።
አይዞሽ፣ ከዚህ በኋላ እኔ ያለሁልሽ። ወደኋላ መመለስ አይጠበቅብሽም። በደንብ እንከባከብሻለሁ።
እሺ፣ አመሰግናለሁ።
እባክህን ያ ከይሲ ሰውዬ እኮ ስራ አላሰራም አለ። ወይ አይበላ ወይ አያስበላ፣ እንቅፋት ሆነብን።
ደህና ዋሉ ጋሼ።
ማነሽ አንቺ? ምን ፈልገሽ ነው?
የቤቱ ሰራተኛ ነኝ።
እንዴ? የትላንትናዋስ?
እኔ ዛሬ ነው የገባሁት። አደይ ይባላሉ።
ሴትዮ ምን ሆና ነው በሳምንት ሶስት ሰራተኛ ትቀይራለች እንዴ?
ምን አሉኝ ጋሼ?
እሺ እሺ፣ አልጨረስንም እኮ።
ፈለጉኝ ጋሼ?
አንቺም እኮ ቆንጆ ነሽ።
ምን አሉኝ ጋሼ? መክሰስ ላምጣልዎት?
አያስፈልግም። አንቺ ካለሽ በቃ።
ጋሼ ምን እያደረጉ ነው?
ይኸውልሽ አደይ፣ ይህንን ነገር ለአንድ ሰው ትንፈሽ እላለሁ ብትይ ማለት ነው የሚጠብቅሽን አታውቂም። አለበለዚያ ግን አፍሽን ዘግተሽ እኖራለሁ ካልሽ እያንዳንዱን ነገር ማለት ነው እኔ አደርግልሻለሁ፣ እንከባከብሻለሁ። አይ ብለሽ ደግሞ የሆነ ነገር ልታደርጊ ብታስቢ ማለት ነው ዋጋሽን ታገኛለሽ። ጨርሻለሁ።
እንዴ ቺኳ ምን ሆነሽ ነው?
ምንም አልሆንኩም።
እያለቀሽ ነው እንዴ?
አይ የድሮ የሆነ ነገር ትዝ ብሎኝ።
አይዞሽ በቃ ፈታ በይ። ወይ ካልሆነ እንውጣ እንዴ?
አይ እትዬ ስራ አዛኛለች።
ለእሷ የሆነ ምክንያት ትነግሪያታለሽ።
ይቅርብ።
እሺ በቃ አይዞሽ። እሺ እኔ ከጎንሽ ነኝ።
እሺ
በቃ በኋላ እመጣለሁ።
ወይ ጉድ! እንዴ ሚኪ፣
እማ
እኔ የምለው ሚኪ አልመሸም?
መሸ እንዴ? ኧረ ማሚ ገና እኮ።
የምሬ ነው ልጄ፣ በጣም እኮ መሽቷል።
በ4 ሰዓት ቤቱ የሚገባ ብቸኛ ወጣት እኮ እኔ ነኝ።
እኮ ለምን እንደዚህ ታመሻለህ? በጊዜ እንደ ጓደኞች አትገባም?
ማሚ አልገባሽም። እነሱ እኮ 7 8 ሰዓት ነው የሚገቡት።
ወይ ጉድ! ሰፈር ውስጥ አንድ ነገር ቢያደርጉስ?
ኧረ ማሚ ሰፈሩን የምናስተዳድረው እኛ አይደለን እንዴ?
እኔ ተቀምጬ እስከዚህ ሰዓት ድረስ ጠብቃችኋለሁ። እናንተ አሽፉ።
አባቢም አልገባም እንዴ?
አልገባም።
ባይሆን እሱ የሰፈሩ አስተዳደር ውስጥ ስለሌለበት ስለ እሱ ብታስቢ ነው የሚሻለው።
ይልቁንስ ልጅቷን ጥራትና እራት ታቀርብልን።
አንቺስ?
እኔማ እንዴት እሱ ሳይመጣ እራት እበላለሁ?
ኧረ ማሚ እሱ እኮ ከጀለሶቹ ጋር ጨብ ብሎ ነው የሚመጣው። ደግሞ አንቺ ካልበላሽ እኔም አልበላም።
ደህና አደራችሁ።
እሰይ ማሚ፣ ሰውዬሽ ጨብ ብሎ መጥቷል።
አንተ ማንን ነው?
እኔ ራቱ ይቅርብኝ። ደህና ደሩ።
አንተ ሚኪ እያናገርኩህ አይደለ? ወይኔ ዳዊት፣ ወይኔ ዳዊት፣ ወይኔ አንበሳው፣ አንቺ ነሽ የምታስደፍርኝ። እሺ
ልጁም እኮ አንተን እያየ ነው የሚያመሸው።
ማ እኔን?
አዎ።
ወይኔ ዳዊት።
አደይ፣ አንቺ አደይ፣ ነይ እራት አቅርቢ።
ጠራሽኝ?
አዎ እራት አቅርቢ።
እሺ እሺ። ጋሼ ግን እትዬ ካወቁ ምን ይውጠኛል?
ምን እያልሽ ነው? እኔ ዳዊት እያለሁ ማንም ምንም ነገር አያደርግሽም።
እትዬ እኮ ግን ከባድ ናቸው፣ ቁጣቸውም ያስፈራል።
ተይው፣ ለእሱም ዘዴ አናጣም።
እኔ ግን ቢቀር ነው የሚሻለው። የእርስዎም ትዳር ከሚፈርስ እኔም ድጋሚ ጎዳና ከማውጣ ይቅርብ።
ትሰሚኛለሽ? በቃ ተናገርኩ። ምን እያልሽ ነው? የምን መዘላበድ ነው? ይኸውልሽ እኔ እንዴትና ምን ማድረግ እንዳለብኝ ጠንቅቄ አውቃለሁ። እሺ?
አንተ ኮቴም የለህ እንዴ?
የኮቴ ስንት ነው የምታስከፍኝ?
ስርዓትህን ያዝ። እናትና አባት ውስጥ ናቸው።
ይኑሯ ከኔና ከአንቺ ህይወት ጋር ምን ያገናኘው?
ኧረ አንተ ተው ተከበር።
ክብር ምን ያደርጋል ብለሽ ነው? ዋናው ያንቺ ፍቅር ነው። እንደምወድሽ ታውቂያለሽ አይደል?
በልተዎችም እንጀራ ሆና እንዳታስባረረኝ።
ነይ በቃ ስትመለሽ ትሰሪያለሽ።
አንተ በጠዋት ምን ሆነህ ነው እንደዚህ የምትሆነው?
እሱ ምን አገባሽ? እኔ ያልኩሽ አይደል እንዴ?
እትዬ በጠዋት ቁርስ አድርሽ፣ ቤት አጽጂ፣ ሁሉንም ነገር ጨርሽ ብላኛለች።
አንቺ ደግሞ ምንድን ነው የምታካብጂው?
ኧረ አንተ ድምፅህን ቀንስ።
አልሚ፣ ያን ነገር እያሰብሽበት ነው?
የቱን ነገር?
እንዴ ሁልጊዜ እየነገርሽ እንደ አዲስ ነው እንዴ የምትሰሚው?
አንተ ደግሞ ትናገር ከሆነ ተናገር። እኔ ገና ስንት ጉዳይ አለብኝ።
ብታሰላሲውስ? ብታሰላሲው አይደለም ብታስቢበትስ ምን ይሆናል? ስራሽና ሁሉ ነገር እኮ ቀስ ብሎ ይደርሳል።
የልጆችስ ነገር ቢሆን የእኔ ኃላፊነት አይደለ እንዴ?
ለማንኛውም ነገር ማዞሩን ትተሽ ማለት ነው ሶስቱም ልጆቻችን ቦታ ቦታቸውን ይዘዋል። ለምን አንድ ልጅ አንጨምርላቸውም?
እኔ እኮ ግርም የሚለኝ ልጅ ዝም ብሎ የሚጨመር ይመስላል እንዴ? እንደ ሙዝና እንደ ብርቱካን የሚገዛ ዕቃ ረካው እኮ።
ይኸውልሽ እኔ እየቀለድኩ አይደለሁም።
እኔ በዚህ ዙሪያ ተናግሬያለሁ። አስር ያጨቅጭቀኝ።
አንድ ልጅ ብቻ እኮ ነው።
ሶስት እኮ ልጅ ይልሃለሁ። አይበቃህም?
ቢሆንም ቤት ውስጥ ያለው ሚኪ ብቻ ነው። ከውጭ ስገባ የሚያጫውተኝ ልጅ እፈልጋለሁ።
አሻንጉሊት ግዛና ተጫወት። ለአንተ ልጅ ቀልድ ነው እንዴ?
ስርዓት ስርዓት ብያለሁ። እንከባበር። ደግሞም ልጆች የፈጣሪ ስጦታ ናቸው።
አታነካካኝ። እኔ ፈጣሪ ስጦታዎች አይደሉም አላልኩኝም።
ምን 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 አልሽ አንቺ?
አዎ የተሰጡን ይበቃናል። እነሱንም ብቻዬን ነው ያሳደግኩት።
ብቻዬን ያሳደግኩት?
አዎ ብቻዬን ነው ያሳደግኩት።
አንቺ እኔስ?
እና አንተ ነው ያሳደግካቸው? እኔ 9 ወር ሙሉ የተሸከምኩት። አንድ ቀን እንኳን ዳይፐር እንኳን ቀይረህ አታውቅም። አንተ 3 ሰዓት ላይ ሲመሽ ነው ከጓደኞች ጋር አሻሸ ገዳሚ ብለህ የምትገባው።
በይ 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 በይ፣ አረጋጊው። እንደዛ የምታስቢ ከሆነ ማለት ነው ተሳስተሻልሽ።
አዎ ልጅ ማለት ለአንተ ከውጭ ስገባ መጫወቻ አሻንጉሊት ነው የሚመስል።
ታይዋ ማን ይለምንሻል? ልጅ እንደሆነ ሞልቷል።
ምን አልክ?
በይ አሁን ኳስ ልሂድና ልምጣ። ቲቪው እንደሆነ ተበላሽቷል።
ምግብ እየሰራችልን ነው፣ አትበላም?
በላው እንጂ ከዚህ በላይ ምን ልታቀርቢልኝ ነው?
አኩርፈህ ሞታል። ይልቁንስ ሰራተኛው ነገር እያዘጋጀች ነው። ውረድና ብላ። ሆ ልጁ ወላጅልኛ አያፍሩም እንዴ? እሱ ለነገሩ ምን አለበት? የአንድ ቀን ስራ ነው። እኔ 9 ወር ሙሉ መፏቀቀው። እሱ እኮ ልጅ እንደቀላል ነገር የሆነ መጫወቻ ነገር አደረገው ከውጭ ሲመጣ።
አንተ።
አቤት አባ።
ምን እያደረግክ ነው?
ምን ቁርስ እየጠበቅኩ ነው።
እንደ ጓደኞቹ ወጣ ብለህ ሰርተህ አትበላም እንዴ?
ከስራው ቁርሱ ቢቀድም አይሻልም?
አንተ ማን ስለሆንክ ነው? ማን የሰራውን በልተህ የምትሄደው?
ምን ሆነህ ነው አባ? እየተቆጣኸኝ እኮ ነው።
ብቆጣስ?
ኧረ አባ።
አሁን ተነስ ውጣ። እዚህ አትቆልም፣ ውጣ፣ ተነስ። አደይ፣ አደይ!
አቤት።
አደይ፣ አንቺ አደይ፣ አስማም እንዴ ልጅቷ? አደይ!
አቤት ማማ።
እማማ ምን ማለት ነው እማማ?
እትዬ አትበይኝ ስላሉኝ እኮ ነው።
እና እማማ ከእትዬ የተሻለ መሆኑ ነው?
ይቅርታ እትዬ፣ እንደው ምን ብል እንደሚሻለኝ እኮ ግራ ገባኝ።
ሰማሽ? ሁሉም ሰው የሚለኝ አልሚ ነው።
እሺ እትዬ፣ ከዚህ በኋላ እኔም አልሚ እላለሁ።
አንቺ እርጋጥ ስታየኝ እኩያሽ መሰልኩሽ እንዴ?
ታዲያ ምን ይሻላል እትዬ? በስም ጉዳይ ስንከራከር እኮ ድስቱ ያዘ።
የሚይዝ ነገር የያዘሽ። ከዚህ በኋላ አልማዝ ብለሽ ጥሪኝ እሺ?
እሺ።
አንቺን ከፍ
እኔ ነው እትዬ? ማለቴ አልማዝ።
ለማንኛውም ለምን እንደጠራሁሽ አውቀሻል?
አልማዝ ብዬ እንድጠራሽ?
የሚጠራ ነገር ይጥራሽ። ይልቁንስ ለዳዊትና ለሚኪ ምግብ አቅርቢላቸው።
እስካሁን ሳይዝ አይቀርም።
ምኑን?
ድስት ጥጄ ነው የመጣሁት።
ሂጅ ከዚህ፣ ሰራልሻለሁ።
እርሶ ሴትዮ ምን ሆነዋል? ሰዎቹን ያረረ ምግብ ሊያበሏቸው ነው የፈለጉት? ማለቴ ካረረ እኮ አይበላላቸውም ብዬ ነው።
እሺ ሂጅ።
አደይ፣ አደይ፣ አንቺ አደይ!
አቤት። እኔ ነው?
ነይ እስኪ ቁጭ በይ። ሴትዮዋ እኮ እንዳታውቅብን ብዬ ነው።
ምኑን?
እንዴ እኔ እንደጠራሁሽ ነዋ።
ቢጠሩኝ ምን ችግር አለው ካላስቸገሩ?
ምን ነው አንቺ ሊያስቸግሩኝ ነው እንዴ ነው ያልሽው?
አይ ያው።
እንዴ አንቺ ልጅ ስንት ነገር ቃል ገብቼልሽ የለ እንዴ?
እሱማ ልክ ነዎት።
ወይኔ ጉዴ! አንቺ አትዋን ትበይ።
አልማዝ ካወቀች ግን ስራዬን አጣለሁ እኮ ጋሽ።
ይኸውልሽ ድምፅሽን ቀንሽ። አንቺ ከመቼ ጀምሮ ነው አልማዝ ማለት የጀመርሽው?
አሁን ለስብሰባ ጠርተውኝ ስንነጋገር መጨረሻ ላይ እኔን አታርቂኝ አልማዝ ብለሽ ጥሪኝ ብለውኝ ነው።
ወገኛ አልማዝ ብለሽ ጥሪኝ። ይህ ወጎጉንማ ታውቀዋለች። ይኸውልሽ እና ታዲያ ማለት ነው እሷ ስትሄድ ይኸውልሽ ልንገርሽ፣ ደውለሽ ጥሪኝ። እኔ የምልሽ ቅድም ይሄ ጎረምሳ የቤቱ ጎረምሳ ምን እያለሽ ነበር?
አረ ምንም አላለኝም።
አንቺ አትዋሽ፣ ሰምቻለሁ። ምን እያለሽ ነበር?
ቁርስ አልደረሰም ወይ ነበር ያለኝ። እየደረሰ ነው ጠብቅ ብዬው እርሶ ሲያባርሩት ወጥቶ ሄደ።
ወጠምሻ እዚህ ተጎልቶ እኔ የሰራሁትን ሊበላ ይፈልጋል እንዴ? ጎረምሳ አይደል እንዴ? ወጥቶ ሰርቶ አይበላ።
ቁርስ ላቅርብ እንዴ?
አሁን እየወጣሁ ነው። ይኸውልሽ እሷ ስትሄድ ተመልሼ መጥቼ አብረን እንበላለን። እሺ?
ምን አሉኝ?
አንቺ ደግሞ ምን አዲስ ትሆኛለሽ?
አይ ከዛሬ ነገ ይተዋሉ ብዬ እየባሰቦት ነዋ።
አሁን ሂጂ ግቢ። ይኸውልሽ ሴትዮዋ ስትወጣ ደውይልኝ እሺ?
አይ አምላኬ፣ አንድ ደህና ሰው ይጥፋ።
ማሚ።
ወይ ልጄ እንዴት ነህ?
እንዴት ነሽ?
ደህና ነህ?
አለሁ።
አለሁ። ቁርስ ሳትበላ ልትሄድ ነው እንዴ?
ጓደኞቼ ጋር እኮ ደርሼ ልምጣ ብዬ።
ኧረ።
አዎ። ስራ ልትሄጂ ነው?
አዎ ልሄድ ነው እኔ።
እሺ።
ለማንኛውም ለልጅቷ ነግሬያታለሁ። ቁርስ በልተህ ሂድ እሺ?
እሺ፣ አመሰግናለሁ ማሚ።
እሺ፣ ደስ ያለን ነገር አሰራት በቃ።
እሺ።
እሺ።
እኔ የምልህ ጋሽ እኮ ግን ከስራ ነው በጊዜ ነው የሚመጡት እና
ቆይ የሚመጣበትን ሰዓት እንዴት አወቅሽ?
ያው ገምቼ ነው።
ከአባቴ ጋር ተኝተሻል አይደል?
ኧረ አንተ እንደዛ አይባልም።
እና እንዴት ነው የሚባለው? ጉዱን እኔ ሆኜ ችዬለት ነው እንጂ ከማንም ጋር እንደሚልከሰከስ አውቃለሁ።
ከእኔ ውጭ ከሌላ ሴት ጋር ሲተኛ አይተሃል?
ከአንቺም ጋር ተኝቷል?
አልፎ አልፎ።
ትሰሚኛለሽ? እሱ አይሆንሽም።
እናንተ ነው የምትሆነኝ።
እኔ እኮ ትመችኛለሽ።
አንተ ውርጋጥ፣ እዚህ ክፍል ውስጥ ምን ታደርጋለህ?
አንተ ራስህ ምን ልትሰራ መጣ?
አንተ ጎረምሳ ከኔ ጋር ፉክክሩን ትተህ ማለት ነው ከዚህ ክፍል ውልቅ በል።
እንደውም ለማየ የምታደርገውን እነግራታለሁኝ።
አንተ አባትህ እኮ ነኝ። እንዴ አፍን ሞልተህ እኔን ታወራኛለህ?
እና
አቤት።
አደይ፣ አደይ።
አቤት። አልማ ጠራችሁኝ? ጠራሽ?
ምን ያደናብርሻል?
ኧረ አልተደናበርኩም።
ዛሬ እንግዶች ስለሚኖሩብኝ ምሳ እሰራለሁ ብዬ ነው የተመለስኩት።
ስራውስ?
ስራውስ ማለት?
አይ ስራ ቦታ ይፈልጎታል። እኔ የቤቱን ነገር ቀጥ አድርጌ ይዤዋለሁ ብዬ እኮ ነው።
ዝም በይ ክብረ ቢስ። ለማንኛውም እነዚህ ነገሮች ከሱቅ ገዝተሽልኝ ነይ።
እሺ እሺ እገዛለሁ።
ደግሞ ያገኘሽን አድርሰሽ እንዳትመጪ። ሂጂ።
እሺ በትክክል እገዛለሁ።
ሚኪ።
አቤት ነው።
ተረጋጋ እንጂ ምንድን ነው የሆንከው?
ምን ሆንኩኝ?
እሺ ለምንድን ነው የምትሾካሾከው?
አይ ተንሸኳሸኩኝ እንዴ?
ደህና አይደለህም?
አይ ትንሽ ስፖርት ሞከርኩኝና ወገቤን እኮ አመም ሲለኝ ነው።
አይ ይሄማ ስፖርት ብቻ አይመስለኝም። አንዱ ነገር ከሆንክ ሆስፒታል እንሂድ።
አረ ማሚ፣ ለሁሉም ነገር ሐኪም ቤት ይኬዳል እንዴ?
እሺ ለማንኛውም አረፍ በልና እኔ አጥሚት ነገር ልስራለህ፣ ካልሆነ ሆስፒታል እንሄዳለን።
እሺ። የት ጠፍተሽ ነው?
እናት ሱቅ ልካኝ።
በቃ እያመላለሰች ታሰቃይሻለች አይደል?
ምንም ቢሆን አንተ ከምታሰቃየኝ አይብስም።
ምን?
አሁን ዞር በል፣ ስራ ልስራበት።
ደግሞ እኔን አስቀምጠሽ ከአባዬ ጋር።
አንተ ልጅ ተወኝ፣ ስራ ልስራበት።
ለማንኛውም ማሚ ምን እንዳረግሻት ባላቅም እሳት ጎርሳ የጠበቀች።
ወይኔ አምላኬ፣ ዛሬ ደግሞ ምን አጠፋው?
እንግዲህ ተወጩ።
እኔ የምለው እች ልጅ ግን ዘይቱን ትጠጣዋለች እንዴ? ቆይ እስኪ ልጥራት። አደይ አደይ!
አቤት።
ዘይቱ ምን አድርገሽ ነው አንቺ የምትጨርሺው?
አለቀ እንዴ?
ጓዳ ውስጥ ትርመሰመሻለሽ። ምን ይለቅ ምን ይኑር እንኳን አታውቂም።
ባለፈው እኮ ግን አልቋል ብዬሽ ለዛሬ ራት የሚሆን ብቻ ነው እንድገዛ የሰጠሽ። ከዛ እሱን ነው ለ2 ቀን ያደረኩት።
ራስሽን እንዴት ነው የምታየው? እንዴት ነው አንድ መለኪያ ለአራት ጊዜ ያባዛሽው?
ማለት ትንሽ ትንሽ።
ዝጊ አፍሽን። ደርሰሽ ደግሞ ሙያ ልታስተምሪኝ ነው እንዴ?
አረ እኔ ምን በወጣኝ አልሚ። እኔ እኮ ለማለት የፈለግኩት
አልምሽ ይጥፋ። ሂጂና አሁን በመቶ ዘይት ገዝተሽ ነይ።
ብሩ እኮ ለገዛሁትም አልበቃም። አልማዝ ትከፍላለች ብዬ እኮ ነው ያመጣሁት።
ምን አልሽ? ለራስሽ ቅባትና ወተት እየገዛሽ ነው አዳበዳ ያደረግሽኝ።
አረ እንዴት ደፍሬ።
ለነገሩ ተይው፣ እኔ ራሴ አረጋግጣለሁ። አሁን ዞር በይልኝ፣ ሂጂ ወደዛ።
አልሚ፣ ነገ ጠዋት ክፍለ ሀገር እሄዳለሁ።
እንዴ ምን ነው አንተ ደግሞ ክፍለ ሀገር አበዛ።
እኔ አይደለሁም እኮ፣ የመስሪያ ቤቱ ስራ ነው።
ድርጅቱ ድርጅቱ አትበለኝ። አሁን እኮ የኔም ስራ ጥሩ ሆኗል። ልጆቹም ቦታ ቦታ ይዘዋል። የሰው ድርጅት ተቀጥሮ መስራቱ ያን ያህል ምንም መስሎ አልታየኝም።
እና ስራ ፈትቼ እንደ ጎረምሳሽ ጥርሴን እየፋኩኝ ከተማ ውስጥ ላውደልድል?
ጎረምሳሽ? የምን ጎረምሳ?
እንዴ ሚኪ ነዋ። እኔ የምልሽ እሱ ልጅ ግን ለምንድን ነው ከዚህ ቤት የማይወጣው? ለምን? በጣም ነው ግርም የሚለኝ።
አንተ ሰውዬ ያማል እንዴ? ልጅ እኮ ነው።
የሆነስ እንደው 2000 ዓመት ጫንቃ ላይ ተሸክሜው ሊኖር ነው እንዴ?
ማን ተሸከም አለ? ከተመረቀ ራሱ እኮ 6 ወር አልሞላውም።
አይ አንቺ ቁጥር ስለማቺ ነው እንጂ ማለት ነው ልጁ ከተመረቀ ቆይቷል። ደግሞስ ልጆች 18 ከሞላባቸው በኋላ እቤት ውስጥ መቀመጥ የለባቸው የሚለውን ቤል አታውቂም?
አንተ ቆይ እንደዚህ አዋቂ ያደረገህ በስንት ዓመት ከቤት ወጥተህ ነው?
በእርግጥ እኔ አንቺን ሳገባ ነው ይኸውልሽ ከቤት የወጣሁት።
ትልቅ ስህተት ረስተህ ይሆናል እንጂ እኔን አግብተህ ራሱ 2 ዓመት ከእናት ጋር ነበርክ።
እሱ እኮ
እንደውም ከ2 ዓመት በኋላ ራሱ የወጣኸው እኔና እናትህ እሳትና ጭድ ሆነን ስንጣላ መሰለኝ።
እናቴን ለምን ታነሻታለሽ? አሁን ራሱ ከጠየኳት ረጅም ጊዜ ሆኖኛል። ናፍቃኛለች።
ልታለቅስ ባልሆነ እንዴ እየመጣች ተኝ።
ማንን ነው?
እናትህ ልበል?
አይ አንቺ እኮ የእናት ፍቅር ስለማይገባሽ ነው።
እሱ ደግሞ ምን ማለት ነው? እኔ እናት የለኝም እንዴ?
ለነገሩ እሳቸው ከአንቺ ብሳሉ። ጦር ሜዳ የዘመቱ እኮ ነው የሚመስሉት።
በነገራችን ላይ ነገ ጠዋት ሰራተኛዋን ላባራት ወስኛለሁ።
እንዴ ማን ስለሆንሽ ነው የምታባረሪያት? አይ ያው ስለ እናቴ እያሰብኩኝ እኮ። ምን ነበር ያልሽኝ? ይሻላል ብለሻል? ልታባረሪያት ነው? ግን በነገራችን ላይ ጥሩ ሰራተኛ ትመስለኛለች። ከአንቺ ባላቅም በአሁን ሰዓት እኮ ጥሩ ሰራተኛ ማግኘት ይከብዳል።
እሱማ አይገኝም። አንዳንዶቹ እንደዚህ እጅ አመል አለባቸው።
አይ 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 አደጊ እንደዛ አይነት ሰው አትመስልም። በስነ ምግባር ተኮትኩታ ያደገች ነው የምትመስለው። በዚህ ላይ ደግሞ ሙያዋን ጠንቅቃ የምታውቅ ሴት ነው የምትመስለኝ። ለአንቺም ጥሩ ትመስለኛለች።
ሙያዋማ ለክፉ አይሰጥም።
አረ ጥሩ ነው። ለምሳሌ እኔ ምሳና እራት የበላሁት በጣም ጣፍጦኝ ነው።
የዛሬውንማ እኔ እኮ ነኝ ለእንግዶቹ ብዬ የሰራሁት።
እንዴ ነው እንዴ?
ትናንት የበላኸው እንዴት ነበር?
በጣም ጥሩ ነበር።
ዘይት አልነበረው?
ዘይት ምን አደርጋል ብለሽ ነው? ለኮሌስትሮል ጥሩ አይደለም ሲባል ሰምቻለሁ። አልሚ ተኝ በቃ። እነዚህ እንግዶች ሳያደክሙሽ አልቀሩም።
መብራቱን አታጠፉ?
ይጥፋ እንዴ?
አዎ።
እንዴት ነሽ ማሬ?
እንዴ ጋሼ ምን እየሆኑ ነው?
ምን የኔ ፍቅር?
እትዬ እኮ ቤት ውስጥ ናቸው። በማንኛውም ሰዓት ሊመጡ ይችላሉ።
አንቺ ዝም በይ። እሷ ልንገርሽ የጦፈ እንቅልፍ ላይ ነች። አጠገቧ ቦምብ እንኳን ቢፈነዳ አትሰማ።
ግን እኮ እኔ
ምንም ምክንያት አያስፈልግም። ይልቅ አሁን ልንገርሽ ራ የሆነ ፍቅር እየሰጠሽኝ እችን ሌሊት ማሳለፍ እፈልጋለሁ።
አንቺ።
አቤት እትዬ። አልመዝ አልሚ፣ እንዴት አደሩ?
ሳሙና ገዝተሽ ነይ።
ምን አይነት ሳሙና?
አልሚ ናት የላከችኝ ካልሽው ያውቃል።
አልሚ ልበለው እትዬ?
ማለት?
አይ ተውት በቃ።
ለወሬ ሲሆንማ ታውቂበታለሽ። ከነዛ ጎረምሶች ጋር ስንትዘላዘይ ልይሽና ውርድ ከራሴ።
ኧረ አልማዝ እኔ ከማንም ጋር።
ሂጅ ከዚያው።
ውይ ይቅርታ።
ምን ሆነህ ነው ፊትህን የጣልከው?
ጣልኩት?
እናስ የከሰረ ነጋዴ ይመስልሃል?
አይ ዝም ብዬ ነው።
በየት ትሄዳለሁ ስትል አልነበር እንዴ? ደጋግሜ ስቀሰቅስህ ተይም ብለህ ተኛ።
ማታማ በጣም ደክሞኝ ስለነበረ ነው።
ከበፊት የተለየ ምን ተገኘ?
አይ ዛሬ ክፍለ ሀገር ስለሚሄድ ነገሮችን ቦታ ቦታ ለማስያዝ በት በት እያልኩም ስለነበረ ነው፣ ደክሞኝ ነው።
ያንተ ክፍለ ሀገር ዛሬ ነው እንደጀመረ?
አሁን ጭቅጭቁን ተይና ልጅቷን አባረሻት?
አይ ዛሬ ተዋልና ነገ ወስናለሁ ብዬ ነው የተውኳት።
አይ ጥሩ አድርገሻል።
በዚች ልጅ ክርክር ያበዛኸው አልመሰለህም?
ስለምታሳዝነኝ እኮ ነው። እኔ የምልሽ እንዲያውም ለምን አናስተምራትም?
እና የቤቱን ስራ ማን እንዲሰራው ነው?
መተጋገዝ እኮ መልካም ነው።
እኔ እኮ ውጭ ስሰራ የቤቴ ስራ እንዳይበደል ብዬ ነው ሰራተኛ የቀጠርኩት። ባይሆን አንተ ማይረባ ስራህን ትተህ ብታግዛት ነው የሚሻለው።
እኔም እንደዛ እያሰብኩ ነበር።
ኧረ እባክህ ብንከባበር ጥሩ ነው።
አይ ይህች ለጋ ልጅማ ታመልጠኝ አልፈልግም።
እ?
አይ ወዲህ ነው።
እኔ የምልሽ ብዙ ስራ አለሽ እንዴ?
ለምን ጠየቀኝ?
ልጋብዝሽ ፈልጌ ነው።
አመሰግናለሁ።
የምሬን እኮ ነው። ምንድን ነው የምታካብጂው?
እትዬ ትጠብቀኛለች።
ችግር የለም፣ ለእሷ እኔ እነግራታለሁ።
እና ቅድም አትነግራትም ነበር?
ደግሞ ከአባቢ ጋር ተመቻቻችሁ አይደል?
ከማን ጋር?
ከአባዬ ጋር።
አንተ ትቀልዳለህ።
ነይ ቆይ። ለማንኛውም ያንን ጉዳይ እማዬ ብትሰማው ምን እንደሚፈጠር ታውቂያለሽ አይደል?
ልቀቀኝ።
ምን ሆነሻል?
ምንም፣ ደክሞኝ ነው።
እሺ ይኸውልሽ፣ ይሄ ሚኪ ከሚባለው የቤት ውስጥ አንበጣ እህሌን እየጨረሰ ከሚኖረው እንገርሽ ሁለተኛ ደግሜ እንዳላይሽ።